አንተ ቤት እኔ አንተ ፊት።
ማለት ነው። ስለዚህ በአለቱ ላይ የተተከለችው እኮ፣ ቆይ ፓስተር አዳምጠኝ። በአለቱ ላይ የተተከለችው ቤተክርስቲያን መጽሐፍ ቅዱስ ማን እንደሰጣት ታውቃለች። ጠንቅቃ ጠንቅቃ እንዴት እንደመጣ ታውቃለች። ስለዚህ መጽሐፍ ቅዱስን ማን የሰጠ እሱ መልስለት። ከዛ በኋላ መጽሐፍ ቅዱሱ ላይ ተከፍቶ ደግሞ ይነበባል። መጀመሪያ ግን ማን የሰጠ፣ ይህንን ማን ነው ለአንተ የሰጠ? እሱ ላይ ቀጥሉ። ከዛ በኋላ ያችኛዋ ላይ እናወራለን። ጋድዬ ቀጥሉ።
ተሙ፣ ይሄ እኮ ይኸውልህ ምን መሰለህ እየሆነ ያለው እሱ የሚፈልገውን አይነት ወሬ አይደል። እኔም ማውራት ካለብን ቅድም አጋጣሚ እኔ በጣም comment ሳደርግ የነበረ ጊዜ ስለ ገላትያ መጽሐፍ ይነሳ ነበር። ገብተን ለምን ገላትያን ገልጠን አናወራም? ሮሜን ገልጠን ለምን አናወራም?
ገላትያ ላይ አንድ ጥያቄ ልጠይቅ።
ስለ ድህነት አዎ፣ አንተን አይ አንተ ሁን እንጂ ቅድም ሲታይ የነበረው ስለ ገላትያስ ምናምን ሲነሳ ነው። ገላትያውን ገልጠን ለምን አናወራም? ሮሜን ገልጠን ለምን አናወራም? እንጂ ምን ያደርጋል አሁን እኔ ለእኔ ያኛው significant ነው ብዬ አላስብም።
ያረጋል። By the way ፓስተርዬ በጣም ያረጋል። ግን
ለእናንተ ሊጠቅም ይችላል። ለእኔ ግን
ጥቅሙን እሺ፣ ችግር የለውም። ገላትያ ላይ እንደው እናወራና
አዎ ጎሽ።
ሰው ክርስቶስ ኢየሱስን ሳይለብስ መዳን ይችላል ፓስተርዬ?
ክርስቶስ ኢየሱስን ሳይለብስ ደግሞ ይላል ገላትያ ላይ እየገለጠ
አይ ጥያቄ ነው፣ ጥያቄ ነው። ክርስቶስን ሰው ሳይለብስ መዳን ይችላል?
ክርስቶስን ለመልበስ መጀመሪያ መዳን አለበት እኮ።
እሱ ነው። ሰው ክርስቶስን የሚለብሰው ሲያምን ነው ወይስ አምኖ ሲጠመቅ ነው?
ሲያምን ነው እንጂ።
እሺ፣ ገላትያ 3:27ን ይክፈቱልኝና ገላትያ ላይ እናውራ ስለተባለ ገላትያ 3:27ን ያንብቡልኝ ፓስተርዬ።
3:27።
አዎ።
እሺ፣ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁላችሁ ክርስቶስ ለብሳችኋልና ይላል። አይሁድ ግሪክ ሰው የለምና ባሪያ ወይም ጨዋ ሰው የለምና ወንድ ሴት የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ሆናችኋል ይላል።
ምን ያላችሁ ናችሁ? ክርስቶስ ምን ያላችሁ ናችሁ ክርስቶስን ለብሳችኋል የተባሉት ቁጥር 27 ላይ?
ነገርኩህ እኮ አሁን፣ የእግዚአብሔር ልጆች ናችሁ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ይላል።
የተጠመቃችሁ ሁላችሁ ምንም ብላችኋል? ክርስቶስን ለብሳችኋል አይደል?
አዎ።
ስለዚህ ሰው አምኖ ሲያምን ነው ወይስ አምኖ ሲጠመቅ ነው ክርስቶስን የሚለብሰው?
ሲያምን መጀመሪያ ምዕራፍ 3 ከመድረሱ በፊት እሺ፣ እዚሁ ላይ እዚሁ ላይ እዚሁ ላይ
እስቲ መጽሐፍ ቅዱስ ላይ ፓስተር ላስቸግሮት፣ በመጽሐፍ ቅዱስ አዎ፣ ቆይ አንዴ፣ አይ ጥያቄ ልጠይቆትና ማስረጃ ይሰጡናል። በመጽሐፍ ቅዱስ ውስጥ አንድ ቦታ ሰው ሲያምን ነው ክርስቶስን የሚለብሰው የሚል ጥቅስ ይሱን ፓስተር እየጠብቆታለሁ።
እዚህ ጋር ምን ይላል መሰለህ? እዛው ገላትያ ላይ ብዙ ሳንርቅ ገላትያ ምዕራፍ 2 ቁጥር 15 ላይ ጳውሎስ ራሱ የሚናገረው ራሱ ስለጻፈው እዚህ ምዕራፍ 1 ላይ ራሱ እንደጻፈው ይነግረናል። እኛ በፍጥረት አይሁድ ነንና ኃጢአተኞች የሆንን አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ አምነን እንጸድቅ ዘንድ በኢየሱስ ክርስቶስ አምነናል ይላል። የመጀመሪያው የክርስትና ሕይወት መሰረት በኢየሱስ ክርስቶስ ማመን። መጽሐፍ ቅዱስ እዚህ ጋር በግልጽ ይነግረናል።
በጣም ጥሩ።
ማመን ብቻ እንደሚያድን ይነግረናል።
ብቻ የሚል ጥቅስ አለ ፓስተር? አሁን ያነበቡት ላይ ብቻ የሚል ነገር አለ?
ላንብብልህ ደግሜ።
ብቻ የሚል ቃል አለ? አንብቡት፣ ችግር የለውም ያንብቡት።
ላንብብልህ።
እሱ ነው ያንብቡት። እሺ።
ቅድም እንዳልኩህ እኛ እያለ የሚናገረው ጳውሎስ
ብቻ የሚል ቃል ካለ ፓስተር እያሳዩኝ። ብቻ የሚል ቃል ካለ ያሳዩኝ።
ልነግርህ ነው ጋድዬ፣ ልነግርህ ነው። እኛ በፍጥረት አይሁድ ነን ጳውሎስ ነው የሚለው። እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆኑ አሕዛብ አይደለንም። አሕዛብንም አይሁድንም ከተተ ማለት ነው። ከዛ በኋላ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ፣ አማራጮቹ ሁለት ናቸው፣ ሕግና ጸጋ ነው። በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋ የለበሰ ሁሉ በሕግ ስራ ሳይሆን እኛ ራሳችን በሕግ ስራ ሳይሆን በኢየሱስ ክርስቶስ አምነን እንጸድቅ ዘንድ በኢየሱስ ክርስቶስ አምነናል። በቃ ሌላ አማራጭ የለውም።
ብቻ የሚል ቃል አለ ፓስተር?
ብቻ የሚል ቃል ባይኖረው ብቻ ማለት ነው።
ከየት አመጡ እርሶ?
ምን?
በማመን ብቻ የሚለውን ጥቅስ ከየት አመጡ? እዚህ ውስጥ ብቻ የሚል ቃል አላገኘንም።
ብቻ የሚል ቃል አላገኘንም ቃል በቃል። አንዳንድ ለምሳሌ ምን አለ መሰለህ?
አይ ከየት አመጡት ብቻ የሚለውን ቃል ፓስተርዬ?
ንጽጽሩ መጽሐፉ context አለው አይደል?
እሱ ነው context ኡም ላይ ብቻ የሚል ቃል አለ።
አይደለም? ስማኝ እሺ። Context ኡ ላይ የሚያወራው ስለ ህግ፣ በህግ ስራ ስለመጽደቅና በኢየሱስ ክርስቶስ በማመን ስለመጽደቅ ነው የሚያወራው።
ይሄንን እ?
ጥምቀት የህግ ስራ ነው ፓስተርዬ? ጥምቀት የህግ ስራ ነው?
አይደለም።
ስለዚህ እኛ እኮ ስለ ጥምቀት ነው እያወራን ያለ ነው።
አይደለም።
አምኖ ሲጠመቅ ነው። ቆይ አንዴ ስሙኝ ፓስተርዬ፣ እሱ ነው እኔም ሀሳቤ ልስጣ።
ቆይ ጋዲ ላስረዳህ ወይም ደግሞ ታስረዳኛለህ።
ከቅድም ጀምሮ ሲያወሩ ነበር አይደል?
እሺ ልስማ ልስማ።
ይቅርታ አድርጉልኝና ገላትያ 2:15 ላይ ሰው በክርስቶስ ኢየሱስ በማመን እንዲጸድቅ የሚል ቃል አለ።
ችግር የለም እሰማለሁ።
Of course አለ።
Thank you.
እና በህግ ስራ እንዳይጸድቅ የሚለው ፓስተርዬ እንደው ካላስቸገርኩት እስቲ የህግ ስራ ማለት ምን ማለት ነው የሚለውን የህግ ስራ ምን ማለት ነው ለእርስዎ እንደው ብንረዳው መልካም ነው። ምን ብለው ነው የሚያስቡት የህግ ስራ የሚባለውን?
እዚህ አሁንም ጥሩ መነሻ የሚሆንልን ገላትያ ውስጥ አይደለም።
ገላትያ 5 ላይ ገላትያ 5 ላይ ሄዶ ያንብቡሽ። ገላትያ 5 ላይ ምዕራፍ 5።
ቆይ ግድ የለም። እሺ አንብበህ ያልከኝን አነብልሃለሁ። ምዕራፍ 5
እሺ ገላትያ ምዕራፍ 5 ከቁጥር 1 እስከ 4 ያለውን ያንብቡልን አንዴ ከይቅርታ ጋር።
እሺ። በነፃነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ እንደ ገና በባርነት ቀንበር አትያዙ። እነሆ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስን ማመን አይጠቅማችሁም። ሕግን ሁሉ እንድትፈጽሙ ግድ አለባችሁ ብዬ ለሚገረዙ ሁሉ ለእያንዳንዳችሁ ደግሜ እመሰክራለሁ። ሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። Oh my God፣ እንዴት ይጥማል! እኛ በመንፈስ ከእምነት የጸደቅን ተስፋ እንጠባበቃለን። በክርስቶስ ኢየሱስ ሆኖ በፍቅር የሚሰራው እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ግን ከለከላችሁ።
ይበቃል። ጥሩ።
ስለዚህ እዚህ በግልጽ
የህግ ስራ እያለ ያለው እዚህ ጋር ምን ነው ፓስተር? አውዱን ጠብቀው ስለ መገረዝ ነው አይደለ እያወራ ያለው?
Thank you.
በጣም ጥሩ፣ በጣም ጥሩ። አሁን ይሄ ጥቅስ እንደው በቅንነት ፓስተርዬ፣ ብዙ ጊዜ ፕሮቴስታንቶች ምን የሚል ሀሳብ ያነሳሉ? በቅንነት እንዲመልሱልኝ ስለምፈልግ ነው።
እሺ።
በህግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ወድቃችኋል የሚለውን ጥቅስ ለኦርቶዶክሳውያን ይጠቅሳሉና እኛ ኦርቶዶክሳውያን ተገርዘን እንድናለን የሚል እምነት አለን እንዴ ፓስተርዬ?
ተገርዘን እንድናለን የሚል እምነት የላችሁም። አሁን ተገርዘን እንድናለን የሚል እምነት ሳይሆን ያላችሁ በዚህ context ስንነጋገር እነሱ በስራ እንድናለን ብለው ነው የመገረዝን። ቆይ ቆይ ቆይ፣ ቃል በቃል ይላል እኮ።
አላሉ።
ቃል በቃል ይላል።
እስቲ በስራ ማለት ሰው በክርስቶስ ኢየሱስ ካመነ በኋላ በሚሰራው ስራ እንድናለን ስላሉ ጳውሎስ ምንፍቅና ውስጥ የገባችሁት የሚል ማስረጃ ያሳዩኝ ፓስተርዬ።
እንዴት? ምን የሚል?
ለምሳሌ እኛ ኦርቶዶክሳውያን ምንድን ነው የምንለው? ሰው በክርስቶስ ኢየሱስ ካመነ በኋላ ወደ ህብረቱ ከተጨመረ በኋላ ኤፌሶን 2:10 ላይ እንደሚናገረው መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠራችሁ የሚለውን ጥቅስ እዛ ላይ መሰረት አድርገን ነው okay መልካም ስራ የምንሰራው። እነዚህ የገላትያ ክርስቲያኖች ያንን ስራ ስለሰሩ ነው ቅዱስ ጳውሎስ በህግ ስራ ለመጽደቅ የምትፈልጉ እናንተ ብሎ የሚገስጻቸው የሚል ጥቅስ ማሳየት ከቻሉ ደስ ይለኛል ፓስተርዬ።
እነሱ የገላትያ ሰዎች ጳውሎስ ከሰበከላቸው ወንጌል የተለየ ወንጌል ከኢየሩሳሌም መጥተው ድህነት የሚገኘው በኢየሱስ ክርስቶስ በማመን ብቻ ሳይሆን የሕግ ስራንም መጨመር አለባችሁ፣ የሙሴን ሕግጋት መጨመር አለባችሁ፣ መገረዝን መጨመር አለባችሁ የሚሉ መጥተው አስተማሯቸው። ከዛ ጳውሎስ ይህንን ቆይ ቆይ ይህንን ለዚህ ሁኔታ ምላሽ ለመስጠት ነው የገላትያን መልእክት የጻፈው።
በጣም ጥሩ። ስለዚህ ምን የሚል ትምህርት ነው? ቆይ ፓስተርዬ አንድ ጥቅስ ያነቡልኛል፣ ሰው እንዲማር ስለሆነ ደስ የሚል conversation እያደረግን ስለሆነ ነው ፓስተርዬ።
Thank you በጣም እኔም ተመችቶኛል። አሁን መስመር ላይ
የሐዋርያት ስራ ምዕራፍ 15 ቁጥር 1 ነው ያነቡልናል። ከይቅርታ ጋር የሐዋርያት ስራ ምዕራፍ 15 ቁጥር 1።
ቆይ ግድ የለም ወንድም፣ ገላትያ።
እሱን እኮ ነው። አይ ከገላትያ ጋር ስለሚገናኝ ነው ሀሳቡ ፓስተርዬ።
I know, I know።
ከኢየሩሳሌም ስላሉኝ የኢየሩሳሌም የመጀመሪያ ጉባኤም ፓስተርዬ አንዴ ቆይ አንዴ ቆይ አንዴ ይቅርታ ፓስተር፣ ጭቅጭቅ እንዳይሆን ፓስተር።
ምን መሰለህ፣ sorry። አይ ቆንጆ ነው ያለው።
አሁን እኮ አንዴ ቆይ አንዴ በጌታ ስም አንዴ ያስሩኝና አንድ ሀሳብ ለማንሳት ነው። አሁን እኮ እርሶ መጥተዋል። በቃ የገላትያ ክርስቲያኖች ዋናው ዓላማ ምንድን ነው? Okay ለመዳን መገረዝ ያስፈልጋል የሚል ከኢየሩሳሌም ከአይሁድ ወደ ክርስትና የሚመጡ ሰዎች እንደዚህ አይነት ትምህርት ይዘው መጥተው ነበረ። በኢየሩሳሌም የተደረገው የመጀመሪያ ጉባኤ ዋናው ዓላማ እሱ ነበር። ስለዚህ የሐዋርያት ሥራ ምዕራፍ 15 ቁጥር 1 ቢያነቡልኝ ፓስተርዬ ሰዎችም እንዲማሩ ነው። የሐዋርያት ሥራ ምዕራፍ 15 ቁጥር 1 ያንብቡልኝ እስቲ አንዴ።
አሁን ይኸውልህ እንደዛ የሚሆነው ወደ አንተ ስለምትስበኝ ነው።
ከዚህ ጋር ስለሚገናኝ ነው ፓስተርዬ።
I know ሐዋርያት ሥራ ምዕራፍ 15 ቁጥር 1ን እኮ አውቃለሁ።
እስቲ
Point ኡ ግን እሱ አይደል። ለማንኛውም
አይደለም እሱ ነው እሱ ነው። አንዴ አንብቡልኝ፣ ችግር የለውም ፓስተርዬ።
ግድ ነው።
እሺ
አንተው አንብበው ንገረኝ።
እሺ አንዴ ቆይ፣ ያኛው ስልክ ስንት ነው ያለው? ግን ላንብበው ከቻልኩ በዚህ ፍጥነት አንዴ ቆይ እሺ፣ ሳይዘጋ የሐዋርያት ሥራ ምዕራፍ 15 ቁጥር 1 ላይ እንዲህ ይላል። Guys በደንብ አስተውሉ። ከታች ያላችሁ ሰዎች የገላትያ ክርስቲያኖችም እንደዚህ አይነት ምንፍቅና ነበር የገባባቸው። የሐዋርያት ሥራ ምዕራፍ 15 ቁጥር 1 ላይ እንደዚህ ይላል። Okay አንዳንዶችም ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበረ። እንደ ማስርዓት እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም። ይሄ ምንፍቅና ነው አይደል ፓስተርዬ? ወደ ገላትያ ክርስቲያኖች የገባው አይደለ?
ቀጥል።
በጣም ጥሩ ነው አይደል? እንስማማለን።
ልክ ነው፣ ልክ ነው፣ ቃል በቃል።
Exactly። በጣም ተባረክ ፓስተርዬ፣ በጣም ነው የምናመሰግነው። ስለዚህ ታች ያላችሁ እህቶች አስተውሉ።
አይ ታች ያላችሁ ምናምን ሳትል ቀጥታውን መጽሐፍ ቅዱስን ቀጥል።
እሱን እኮ ነው ፓስተርዬ፣ ታች ያላችሁ ብለው
ሰው እኮ ያስተውላል። ምንም ሰው ነግረው አይደለም ያስተውለው፣ ሰው ያስተውላል።
እሺ አንዴ ቆይ፣ አንዴ ላወራ ፓስተርዬ። እሺ የሐዋርያት ሥራ ምዕራፍ 15 ቁጥር 1 ላይ እንደተረዳ ነው ምንድነው ምን አይነት ምንፍቅና ነበር? Okay ወደ ገላትያ ክርስቲያኖች የገባው አሁን የሐዋርያት ሥራ ምዕራፍ 15 ቁጥር 1 ላይ እንዳነበብነው ምን አይነት ትምህርት ገብቶ ነበረ? ከአይሁድ ወደ ክርስትና የሚመጡ ሰዎች፣ okay፣ ከአይሁድ ወደ ክርስትና የሚመጡ ሰዎች ምን አይነት ትምህርት ይዘው መጥተው ነበረ? እንደ ሙሴ ስርዓት ካልተገረዛችሁ okay ትድኑ ዘንድ አትችሉም የሚል ትምህርት ወደ ገላትያ ክርስቲያኖች ገብቶ ነበረ። ጳውሎስ ለዛ ነው በተደጋጋሚ፣ አንዴ ፓስተርዬ ሐሳቤ ልጨርስ። በተደጋጋሚ okay፣ በተደጋጋሚ ገላትያ 5ም ቅድም ፓስተር እንዳነበቡት በሕግ ልትጸድቁ የምትፈልጉ ከክርስቶስ ኢየሱስ ተለይታችሁ ወድቃችኋል። መገረዝ ወይም ገላትያ 6 ላይ ጳውሎስ ይናገራል። መገረዝ ወይም አለመገረዝ አይጠቅምም፣ በክርስቶስ ኢየሱስ አዲስ ፍጥረት መሆን ነው እያለ የሚናገረው ለዛ ነው። Okay፣ ስለዚህ ገላትያ መልእክቱ ሙሉ አውዱን ከመጀመሪያ እስከ መጨረሻ ራሱ ብንረዳው ፓስተርዬ የሕግ ስራ እያለ specifically እዛ ጋር address እያደረገ ያለው ጳውሎስ specifically በዋናነት ምንን ነው? የሐዋርያት ሥራ ምዕራፍ 15 ቁጥር 1 ላይ እንዳለው ለመዳን መገረዝ አለባችሁ የሚል እምነትን ስለተቀበሉ ነው። ፓስተርዬ ይሄ ያስማማናል?
በሶስት አይነት እንትኖች አሉ እንደምታውቀው። I think ጋዲም ራስም ትረዳኛለህ። የመጀመሪያው ለምሳሌ moral law የሚባለው ነው አይደል? Moral law ሙሴ በሙሴ በኩል የተቀበልነው አስርቱ ትእዛዛት ነው። ከዛ በኋላ ደግሞ ceremonial law ደግሞ የሚባል አለ። ከአስርቱ ትእዛዛት ውስጥ የለም ለምሳሌ መገረዝ as you know። ከዛ በኋላ የተጨመረ ህጎች ናቸው። Ceremonial law አለ። ሌላ ደግሞ civil law የሚባል አለ። አሁን አንድ specific ጉዳይ መገረዝን ብቻ ሳይሆን የሚያነሳው ጳውሎስ specific አድርገው ይህንን የኪዳኑ ጉዳይ ከማንሳት ጋር ተያይዞ እዚህ ውስጥ ገባ እንጂ ጳውሎስ አጠቃላይ አሁን ቅድም አንተ አንብብ ባልከኝ የመጽሐፍ ቅዱስ ክፍል ላይ ከሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። በሕግ በኩል፣ በስራ በኩል፣ በድካም በኩል፣ በልፋት በኩል እድናለሁ ብላችሁ የምታስቡ ሰዎች ከእምነት ተለይታችሁ ከጸጋው ወድቃችኋል ነው የሚለው። ሰው ሊድን የሚችለው
በልፋት በኩል የሚለውን ጥቅስ ከየት ነው ያመጡት?
በጸጋ ብቻ እንደሆነ የሚናገር የመጽሐፍ ቅዱስ ክፍል።
አይ በልፋት በኩል የሚለውን ከየትኛው መጽሐፍ ቅዱስ ክፍል ነው ያነበቡት? እስቲ በልፋት በኩል የሚለውን።
መገረዝ እኮ ስራ ነው።
Okay። ስለዚህ መገረዝ በልፋት ነው የምንገረዘው።
ቅድም አሁን አልኩህ ሶስቱን የህግ type ኦች
እሺ አስርቱ ትእዛዛትን እናንሳና ፓስተርዬ፣ ከአስርቱ ትእዛዛት ውስጥ አንዱ እግዚአብሔር አምላክህን አይደል በፍጹም ልብ ውደደው አምልከው ነው አይደል?
ወዬ። አዎ።
ይሄ አያጸድቅም?
እግዚአብሔርን መውደድ
እግዚአብሔርን መውደድና ማምለክ አያጸድቅም?
እግዚአብሔርን መውደድና ማምለክ አያጸድቅም።
ምን አሉኝ ፓስተር? ይቅርታ አልሰማሁትም፣ ኔትወርክ ነው።
ማምለክ ያጸድቃል የሚል ንገረኝ መጽሐፍ ቅዱስ ላይ።
እግዚአብሔርን ማምለክና መውደድና ማምለክ አያጸድቅም ፓስተርዬ?
እንዴ አንተ ጎበዝ ልጅ ነህ እኮ፣ መጽሐፍ ቅዱስ ላይ አሳየኝ ስትል አልነበረ? አሁንም አሳየኝ። እግዚአብሔርን መውደድና ማምለክ ያጸድቃል የሚል ቃል ንገረኝ፣ አሳየኝ። ጎበዝ አይደል?
አያጸድቅም?
ንገረኝ፣ biblical አድርግልኝ።
አይደለም። አይ አያጸድቅም ብለው ነው የሚያምኑት። የምር የምር አያጸድቅም ብለው ነው የሚያምኑት።
ሰውን የሚያጸድቀው በኢየሱስ ክርስቶስ ጌታ ስራ በማመኑ ብቻ ነው የሚጸድቀው። የሰው ልጅ የሚጸድቀው በመልካም ስራው አይደለም የሚጸድቀው። የሰው ልጅ
እኔ ስለ መልካም ስራ አላወራሁም ፓስተርዬ። እግዚአብሔርን ማምለክና መውደድ አያጸድቅም? ሰው እግዚአብሔርን በማምለኩና በመውደዱ አይጸድቅም?
እሺ ንገረኝ፣ አሳየኝ። መጽሐፍ ቅዱስ አምናለሁ። እስኪ አሳየኝ።
Oh my God።
ሀሳብ ሳይሆን
አይ ፓስተርዬ አይደለም። ቆይ ቆይ ቆይ፣ አሁን ምን መሰሉት ነገር እግዚአብሔር ላይ ነው ነገር እየተፋለሰ ያለውና አንድ ጥያቄ ልጠይቅዎትና እኔ እንደው እዚህ ጋር እውነት ለማውራት እስካሁን ያደረግናቸው conversation ኖች ጥሩ conversation አድርገናል። ሰው የሚማረውን ነገር ይወስዳል። ግን ሰው በእምነት ብቻ ነው የሚጸድቅ የሚል አንድ ጥቅስ አለ መጽሐፍ ቅዱስ ላይ?
በእምነት ብቻ?
ሰው በእምነት ብቻ ይድናል የሚል አንድ ጥቅስ አለ መጽሐፍ ቅዱስ ላይ? በእምነት ብቻ ይድናል የሚል ጥቅስ፣ አንድ ጥቅስ።
አሁን እኮ ያነበብኩልህ ገላትያ ምዕራፍ 2 እኮ እሱን ነው የሚያወራው። ለምን
እምነት ብቻ አይልም ፓስተርዬ፣ እምነት ነው የሚለው እንጂ እምነት ብቻ አይልም።
ይኸውልህ እንትንና ለምሳሌ አንድ ነገር ወርቅና ግብይት ኢትዮጵያ ውስጥ የሚፈጸመው በወርቅና በብር ነው ብለን ዝም ብለን ብናስብ ሰዎች ካሁን በኋላ ግን በወርቅ ብቻ ነው የሚል ቃል ባይኖርም ወርቁን promote የሚያደርግና ብሩን ከጨዋታ ውጭ የሚያወጣ ነገር ከመጣ indirectly በወርቅ ብቻ ነው ግብይት የሚፈጸመው ማለት ነው። አሁን እዚህ ጋር እየተጠቀሰ ያለው ቃል በሕግ ስራ መጽደቅ የምትፈልጉ ከጸጋው ወድቃችሁ ከእግዚአብሔር ተለይታችኋል። መጽደቅ የምትፈልጉ ከሆነ፣ በእግዚአብሔር ፊት ትክክለኛ አቋም እንዲኖራችሁ የምትፈልጉ ከሆነ ዋናው ትልቁ ነገር በኢየሱስ ክርስቶስ ማመን ነው ተብሏል። ስለዚህ አሁን ሌላ ነገር
እኔ አንድ ምሳሌ ልስጦት ፓስተርዬ፣ አንድ ምሳሌ ልስጦት። አሁን የሰጡት የወርቅና የእንትኑ ምሳሌ ስለማያስኬድ አንድ ምሳሌ ልስጦትና በዛው አዎ፣ ሰው በምግብ ብቻ በምግብ መኖር ይችላል ፓስተርዬ?
የፈለግከውን ስጠኝ፣ እሰማለሁ።
ሰው በምግብ መኖር ይችላል?
መጽሐፍ ቅዱስ ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ይላል።
ኧረ እኔ ፓስተር sentence ኡ መጽሐፍ ቅዱስ አይደለም እያልኩ ያለሁት፣ ሰው በምግብ መኖር ይችላል ነው። Just ምሳሌ ነው እየጠየቅኩት ያለሁት። በምግብ መኖር ይችላል ሰው?
ሰው በምግብ ብቻ አይኖርም። ምግብ ብቻ
ፓስተር አሁን እኮ ችግሮት እርሶ ምን መሰሉት? ብቻ የሚለው ቃል ጭንቅላት ውስጥ ስላሉ ብቻ የሚል ቃል ሁሉም ነገር ላይ ይጨምራሉ። እኔ ሰው በምግብ መኖር ይችላል ነው ጥያቄ። በምግብ ብቻ አላልኩም። ሰው በምግብ መኖር ይችላል።
አንድ የመጽሐፍ ቅዱስ ክፍል ላንብብልህ ፈቃደኛ።
አረ ስለ መጽሐፍ ቅዱስ አይደለም ፓስተር፣ እኔ ምሳሌ ነው እኮ እያመጣ ያለው። ሰው በምግብ መኖር ይችላል ነው ጥያቄ።
Almost ብቻ ወደሚለው ቀረብ የሚል ላንብብልህ እባክህ እንደው።
መድኃኔዓለም ድረስ ፓስተርዬ፣ አንዴ ምሳሌ ይመልሱልኛል።
እባክህ እቺን ላንብብልህ፣ እንደው መልካም ነገር ነች በእውነት።
ኧረ ወላዲት አምላክ።
ሮሜ ምዕራፍ 3 ላይ ቁጥር 21 ላይ እንደዚህ ይላል። አሁን ግን በሕግና በነቢያት የተመሰከረለት፣ በሕግም በነቢያትም የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱ ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በኢየሱስ በማመን የሚገኝ ነው። የሚገኘው ምንድን ነው? በኢየሱስ በማመን የሚገኝ፣ ልዩነት የለም።
ብቻ ይላል።
ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸው።
በማመን ብቻ ይላል።
በኢየሱስ በማመን።
በማመን ብቻ ይላል።
አሁን ይኸው ለሚያምን ሁሉ የሆነ በኢየሱስ
በማመን ብቻ ይላል ፓስተርዬ።
በኢየሱስ ክርስቶስ በማመን የሚገኝ ነው ካለስ አይበቃም?
በማመን ብቻ ይላል ወይ?
በማመን ብቻ አይልም።
በቃ ተባረክ። የቅድሙ ምሳሌ አሁንም ልመልስ ፓስተርዬ። በማመን ብቻ የማይል ከሆነ መጽሐፉ የማይለውን ነገር እኛም አንልም። መጽሐፉ የሚለውን ነገር አሜን ብለን እንቀበላለን። ሰው በምግብ መኖር ይችላል ፓስተር?
እቺንስ?
አንዴ ቆይ ፓስተር።
ሁሉ የሆነ
አረ በጌታ ስም፣ አረ ፓስተር እኔንም እድል ተሚ mute ላረጋቸው ነው።
በማመን የሚገኝ ነው ካለ
እኔ ያው ትልቅ ሰውም ስለሆኑ እያከበርኳቸው ነው እንጂ mute ከማረጋቸው ብዬ ነው።
ፓስተር ነው ግን ጋዲ ቀጥል። ግድ ነው ፓስተር ትንሽ ይረብሻል።
አዎ ጥቅስ በተደጋጋሚ ጥቅስ ለማምጣት ይሞክራል። በእምነት ብቻ የሚል አንድም ጥቅስ መጽሐፍ ቅዱስ ውስጥ የለም። ፓስተር የ mic ኦትን unmute ያድርጉና ሰው በምግብ መኖር ይችላል? የኔን ጥያቄ መልሱልኝ ፓስተርዬ። Mute ኖት።
ተውኝ ነው፣ ዘግታችሁኝ ነው እኮ።
አዎ አይ
ማንም አልዘጋሁትም። ራስዎት ነው የተዘጉት። አሁን ይቀጥሉ።
ሰው በምግብ መኖር ይችላል ፓስተርዬ? ጥያቄው ላይ ትኩረት ያድርጉ።
አንተ ተው ቆይ፣ ምን አልከኝ? እባክህ ይቅርታ አንዴ ድገም።
ሰው በምግብ መኖር ይችላል?
ሰው ለመኖር ምግብ ብቻ አይደለም የሚያስፈልገው።
አረ ብቻ በቃ ተምዬ እኔ ይብቃኝ። ፓስተር ሁሉም ቃል ላይ ብቻ ብቻ ነው።
እኔ ጥያቄ አለኝ ጋዲ፣ ችግር የለውም።
ብቻ ነው የሚሉት።
ከብቻ ውጭ የወጣ ጋዲ የሆነ ጥያቄ ስጠይቆት ነበር ፓስተርዬ። እሷ ነገር በጣም አጥርቼ መስማት ትፈልጋለሁ እና ማምለክ ያድናል?
ወይ ተሙ
እሺ መልካም።
ማምለክ?
እግዚአብሔርን ማምለክ ያድናል አያድነው?
እግዚአብሔርን ማምለክ ያድናል አያድንም? እንትን ምን መሰለ ተሙ፣ አንዳንድ ጉዳዮች implicitly እና explicitly በግልጽና በግልጽ ያልተጻፉ ነገሮች አሉ። በግልጽ የተጻፈ ነገር ለምሳሌ የሰውን ልጅ ለመዳን ከሰማይ ከወረደው፣ ከቅድስት ድንግል ማርያም ከተወለደው፣ ስለ ሰው ልጆች መከራ ስለተቀበለው እሱን በማመን የሰው ልጅ ይድናል ነው።
እባክዎት አይደለም ፓስተርዬ፣ ቆይ አንድ ጊዜ ፓስተርዬ እባክህ አሁንም እኔ ይኸውልህ ስብከቱን እኔ ጊዜ እሰጥሃለሁ፣ 5 ደቂቃ ሰጥቼ ትሰብከናለህ። ከስብከቱ ውጭ ወጥተህ የሰው ልጅ ምንም ብቻ ሳትጨምርበት እንድትመልስልኝ ስለምፈልግ ነው። የሰው ልጅ እግዚአብሔርን ሲያመልክ ይድናል ወይስ አይድንም? እግዚአብሔርን እያመለከ።
እኔ በአምልኮ ብቻ የሰው ልጅ ይድናል ብዬ አላምንም። በኢየሱስ ክርስቶስ ማመን አለበት።
ወይ ብቻ በኢየሱስ ክርስቶስ ስም እኔ እየጠየቅኩ ያለሁትን ብቻ መልስልኝ። ብቻ አትበል፣ ብቻ አትበል። በጌታ ይህ ብቻ መንፈስ ከእናንተ ህይወት ላይ ይነሳ።
እሺ ተሙ አትቆጣ፣ ተሙ አትቆጣ አንተ።
እውነት የሰው ልጅ እሺ፣ መልካም፣ የሰው ልጅ እግዚአብሔርን እያመለከ መዳን ይችላል አይችልም?
እግዚአብሔር በእውነትና በመንፈስ የሚያመልኩትን ነው የሚያድነው።
መልስ መልስልኝ ፓስተር። ያው ለዚህ ነው እግዚአብሔርን እያመለከ የሰው ልጅ ይድናል ወይስ አይድንም?
እኔ ትክክለኛ አምልኮ አይደለም የሚያመልከው፣ ስለዚህ አያድነው።
ስለዚህ አንድ ክርስቲያን ያዙልኝ እግዚአብሔርን ቢያመልክ አይድንም ነው። መልካም። ስለዚህ የሰው ልጅ ማንን ማምለክ እንዳለበት እግዚአብሔር ይፍረድ። ጨርሻለሁ። እኔ እነ ዮሐድ ጥያቄ ካላችሁ ቀጥሉ። እኔ ጨርሻለሁ።
ወይ አንድ ሀሳብ ተምዬ እዚሁ ላይ ቃሎት ያሰማልና ፓስተር ያው ላደረግነው ውይይት እናመሰግናለን። እንደው ሰው እግዚአብሔርን አሁን ተሜ ሲጠይቅ የነበረው ጥያቄ ላይ ሰው እግዚአብሔርን እያመለክ ወይ ሉ ቀጥይሽ ቀጥይ። እሺ።
ኧረ ግን እንትን
አዎ አይ ወይ ቶኒ።
ጣዖትን የሚያመልክ ጣዖት ማምለክስ እንዴት ነው? ያረክሳል ፓስተር?
እኔ ይህንን አሁን ጠይቀኛለህ?
እግዚአብሔርን ማምለክ የማያጸድቅ ከሆነ ጣዖት ማምለክ ምን ችግር አለው? By default the same እኮ ነው። አንድ ነገር ነው አይደለም? ማምለክ እንዴት ያረክሳል? Okay፣ እግዚአብሔርን ማምለክ አያጸድቅም። ጣዖትን ባማልክ እኔ ለምን ያረክሰኛል?
መጽደቅ ማለት ምን ማለት መሰለህ? መጽደቅ ማለት በእግዚአብሔር ፊት ትክክለኛ አቋም መያዝ ማለት ነው። የማያስኮንን አቋም መያዝ ማለት ነው። መጽደቅ ማለት
በነገራችን ላይ እንትን በመንፈስ ተሞልቶ ነው እያወሩ ያሉት እንትን ፓስተራችን እና እንትን ተረዱ።
በጣም እኔማ እግዚአብሔር መንፈስ አለብኝ። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል።
ኧረ ልሳን ፈቺ የለም እዚህ፣ ልሳን የሚፈታ ስለሌለ እንትን ልሳን እንዳይጀምሩ ፓስተርዬ።
በቃ
አይ
በመንፈስ ተሞልቷል።
እሺ ጋዲ ጠይቅ፣ ጋዲ ጠይቃቸው። እኔ ገርሞኛል ሰው።
አዎ አይ ፓስተር እንኳን already ሰዓትም እየሄደ ስለሆነ ፓስተር ለነበረን ውይይት በጣም ነው የማመሰግነው። ግን ታች ያሉ ሰዎች አንድ እንዲያስተውሉት የምንፈልገው ነገር እግዚአብሔርን ማምለክ ያድናል or ያጸድቃል ተብሎ እየተጠየቀ ሰው በኢየሱስ ማመን አለበት። Argument ኡ ራሱ by the way እኛ እግዚአብሔር ብለን የምንናገረው አካል እኮ separate የሆነ entity እኮ አይደለም። እግዚአብሔር ስንል እኮ አብ፣ ወልድ፣ መንፈስ ቅዱስን ነው እያወራን ያለ ነው። እና ሰው እግዚአብሔርን ማምለክ ያድናል ተብሎ እየተጠየቀ አይ በኢየሱስ ማመን አለበት ሲባል እንደው ፓስተርዬ ይቅርታ ያድርጉልኝና ኢየሱስን እንደው ከአብ ከወልድ ከመንፈስ ቅዱስ ወጣ ያለ ደግሞ ሌላ አራተኛ የስላሴ አካል አድርገው ያሰቡትም ይሆን እንዴ ብዬ ተጠራጠርኩና እዚች ነገር ላይ ማስተካከያ ቢያደርጉ እንደው እንደ ታናሽ ልጆት፣ ያው የልጆች አባትም ነውትና ብቻ ደስ በሚል መልኩ ግን ተወያይተናል። ፓስተር ጌታሁን እግዚአብሔር ያክብርልን። በጣም ነው የምናመሰግነው።
እሺ ተሙ መቼም አንድ 5 ደቂቃ እሰጥሃለሁ ብሎ ነበረ። ከፈቀደልኝ አንድ ደቂቃ እናገር።
እሺ 5 ደቂቃ እሰጥሃለሁ። ምንድነው ጥያቄ? መቼም በ6 ሰዓት ከ25 5 ደቂቃ ሙሉ ይበዛብሃልና live ስከፍት የመጀመሪያ share የማደርግልህ ለአንተ ነው። 30 ደቂቃ እሰጥሃለሁ ያኔ።
የቅድሙ ጥያቄ ግን ምናልባት clear ቢሆን ጋዴ የጠየቀው ምላሽ አገኘ ብዬ አላስብም።
ብቻ
ፓስተር፣ በእምነት ክርስቶስን ሰው ይለብሳል የሚለው እሱ ነበረ ጥያቄው። ምናልባት በእምነት ክርስቶስን መልበስ ይቻላል ያሉበት ጥቅስ ካለ።
አንዴ clear አድርግልኝ እባክህ፣ ይቅርታ። አንዴ clear አድርግልኝ።
Okay፣ ሰው ክርስቶስን የሚለብሰው በምንድን ነበረ ፓስተር?
ክርስቶስን የሚለብሰው ቆላስይስ ላይ ምን ይላል መሰለ?
አይ በምንድን ነው መጀመሪያ ቢመልሱልን ችግር የለም ጥቅስ።
መጀመሪያ የክርስትና ሕይወት መነሻው መጀመሪያው ዋናው ነገር በኢየሱስ ክርስቶስ የመስቀል ስራ ማመን አለበት። ይህን ሲያምን እኔ ራሴ በራሴ ቆይ ልድን አልችልም፣ አንተ ታስፈልገኛለህ ብሎ ሲያምን
ፓስተር እኔ እሱን አይደለም ከይቅርታ ጋር እኔ የጠየኩት ሰው እንዴት ይድናል ብዬ አይደለም። ከይቅርታ ጋር ፓስተር፣ ክርስቶስን የሚለበሰው ወይም ደግሞ ሰው ክርስቶስን የሚለብሰው በምንድን ነው ብዬ ነው የጠየቅኩት።
ይኸውልህ ምን ይሆናል መሰለህ፣ ሰው ኢየሱስ ክርስቶስን ሲያምን ወደ ክርስቶስ አካል ውስጥ ይጠመቃል። ወደ ክርስቶስ አካል ውስጥ ይገባል።
ጥያቄ ምን ነበረ? ከይቅርታ ጋር
ምን ሲሆን ነው ሰው ክርስቶስ የሚለብሰው?
እሺ ጥያቄው አልገባሁትም ፓስተር፣ ግልጽ አይደለም።
አንተ ካልገባህ በስተቀር እኔ ገብቶኝ ነው የመለስኩት።
ምንድን ነው ጥያቄ? እሺ አንዴ ይድገሙልኝና ከዛ መልሶትን ይሰጡኛል። ምንድን ነበረ ጥያቄ?
ሰው ክርስቶስ የሚለብሰው ምን ሲሆን ነው ነው ያልከው?
አዎ እሺ፣ በምንድን ነው? በምንድን ነው? ምን ሲሆን ነው ሳይሆን በምንድን ነው?
ነገርኩህ እኮ፣ ሰው በኢየሱስ ክርስቶስ ሲያምን ወደ ክርስቶስ አካል ውስጥ ይጠመቃል። ወደ ክርስቶስ አካል ይገባል።
ስለዚህ የሚለብሰው በምንድን ነው?
በጥምቀት ነው።
ክርስቶስን የሚለብሰው ሰው በጥምቀት ነው አይደል?
አዎ፣ በጥምቀት ሲባል በውሃ ጥምቀት ማለት አይደለም።
እና በምንድን ነው?
ሲያምን ወደ ክርስቶስ አካል ይጨመራል። ከዛ በኋላ
አረ በምንድን ነው ክርስቶስን የሚለብሰው ነው ፓስተር ጥያቄ።
የምጠይቀውን በደንብ የማታውቀው ከሆነ በደንብ አንዴ ወይም ጻፍና ታች comment ላይ ጠይቀኝ። ጥያቄ ጥያቄ።
አይ መተቸቱ ቀርቶ መልሱ ላይ focus ቢያደርጉ አይሻልም ፓስተር? በምንድን ነው ክርስቶስን የምንለብሰው ነው ጥያቄ።
ነገርኩህ እኮ፣ ለምን ሌላ እንትን እንድነግርህ ትፈልጋለህ?
ምን ብለው ነገሩኝ? ከይቅርታ ጋር አንዴ ይድገሙልኝ።
ነገርኩህ፣ ያልኩህ አንተ ያልከኝን ነው እኔ ያልኩህ። እኔ ያልኩህ ደግሞ ምን መሰለህ፣ ሰው ክርስቶስን የሚለብሰው በኢየሱስ ክርስቶስ ሲያምን ወደ ክርስቶስ አካል ይጠመቃል። ልክ በኢየሱስ ክርስቶስ ሲያምን ወደ ክርስቶስ አካል ውስጥ ይገባል። መጽሐፍ ቅዱስ ይሄን ይነግረናል።
እኔ ወደ ክርስቶስ አካል እንዴት ይገባል ብዬ አልጠየቅኩም እኮ። ክርስቶስን የሚለብሰው በምንድን ነው ነው ፓስተር። እንዴት ነው? አማርኛ ነው እያወራ ያለሁት። ወደ ክርስቶስ አካል እንዴት ይገባል ብዬ ጠይቄያለሁ። ክርስቶስን እንዴት ነው የሚለበሰው ብዬ ነው የጠየቅኩት እኮ።
እኔ በቀላሉ understand የምታደርግ መስሎኝ ነው። ይሄ ወደ ክርስቶስ አካል ወደ ክርስቶስ ቆያ ወደ ክርስቶስ
እሺ ከሁለቱ በምንድን ነው? በእምነት ነው? በእምነት ነው። ቆይ አንዴ ፓስተር፣ ብዙ ጊዜ ሰጠሁትና የሚመልሱት ሌላ፣ እኔ የምጠይቀው ሌላ ሆነ። ክርስቶስን የሚለበሰው በእምነት ነው?
ወደ ክርስቶስ አካል ውስጥ ከገባ ያ ሰው
ክርስቶስ የሚለበሰው በእምነት ነው ፓስተር፣ ለምን በቀጥታ አይመልሱም?
ሲጠመቅ፣ ሰው ሲጠመቅ ወደ ክርስቶስ አካል ይገባል። የክርስቶስ አካል ሲሆን ደግሞ ክርስቶስን ይለብሳል።
ክርስቶስ የሚለበሰው በእምነት ነው ወይስ አይደለም ነው?
የቃላት ጨዋታ የቃላት ጨዋታ ብቻ የሚል ቃል ፈልግ ለይቶ የሚል ፈልግ።
ኧረ በጣም ከይቅርታ ጋር እኔ ቀላል እና በጣም ግልጽ የሆነ ጥያቄ ነው፣ ግን ለምን እንደዚህ መሽከርከር እንዳስፈለገ አልገባኝም። እሺ ክርስቶስ የሚለበሰው በጥምቀት ነው ፓስተር?
ክርስቶስ የሚለበሰው በእምነት ነው አልኩህ እኮ። ሰው ክርስቶስን ሲያምን ወደ ክርስቶስ አካል ይገባል።
ስለዚህ በጥምቀት አይደለም።
ጥምቀት ውጫዊ ማስረጃ ነው።
ስለዚህ በጥምቀት አይደለም በእምነት ነው ሰው ክርስቶስ የሚለብሰው።
አዎ፣ ልክ ሰው ክርስቶስን ሲያምን ወደ ክርስቶስ አካል ውስጥ ይጠመቃል። ከዛ በኋላ የክርስቶስን ለብሶታል ማለት ነው።
እሺ ስለዚህ በእምነት ነው ክርስቶስ የሚለብሰው የሚል አንድ ጥቅስ።
ይኸው እዚህ እኮ ይኸውልህ ገላትያ ምዕራፍ 2 ቁጥር 15 ላይ ቅድም አነበብኩልህ። ደግሞ እንድትሰማው እኮ ቆይ ቆያ እኮ ካልሰማ ካላነበብኩልህ በምን እንግባባለን?
ክርስቶስን የምንለብሰው በእምነት ነው የሚል ነው ያልኩት። ቅድም አንብቦት ነበር፣ ያንብቡት።
አባት
እሺ ክርስቶስን የምንለብሰው በእምነት ነው የሚል እሺ አንብቡት።
መጽሐፍ ቅዱስ እኮ ነው የምገልጠው፣ ሌላ ነገር አይደለም የምገልጠው እኔ። ይኸውልህ ቅድም ያነበብኩትን ቃል ነው ማነብልህ።
እሺ
እኛ በፍጥረት አይሁድ ነን፣ ኃጢአተኞች የሆንን አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይጸድቅ አውቀን ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ ኢየሱስ አምነን እንጸድቅ ዘንድ በኢየሱስ ክርስቶስ አምነናል። በጣም redundant ነው ይሄን የተናገረው። ከዛ በኋላ ወይ
የት አለ ክርስቶስን የምንለብሰው በእምነት ነው የሚለው የቱ ጋር ነው ያለው?
እኮ ልነግርህ እኮ ነው አባቴ። እንዴት ነው ከስህተቱ በመጠየቅ እኮ መልስ አይሰጣትም አባት።
መናገር አይደለም እርስዎ እንዲነግሩኝ ሳይሆን ጥቅስ ነው ያልኩት እኮ።
ልነግርህ ነው ልነግርህ ነው።
የቱ ጋር አለ?
ይሄንን ያነበብኩልህ ምዕራፍ 2 ቁጥር 15 ነው። አሁን ደግሞ ማነብልህ ምዕራፍ 5 ላይ ቅድም
ቆይ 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 ክርስቶስ አንዴ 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 አንዴ፣ አሁን እዚህ ጋር ክርስቶስ የምንለብሰው በእምነት ነው የሚል የለም አይደለ?
ይሄ ለአቅመ ክርክር ያልደረሰ መከራከሪያ ነው። ጋዲ ይሻላል፣ ቀይርልኝ።
እሺ ቆይ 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 ቆይ፣ እሺ የለም። ገላትያ 3 እዛው ምዕራፍ 27 አንዴ አንብቡልኝ እንደሚቀበሉና እንደማይቀበሉ።
ለአቅመ ክርክር ያልደረሰ ነው።
ከይቅርታ ጋር personal attack እያደረጉ ነው የሚያወሩት። እኔ አክብሬ ነው እያወራሁ ያለሁት። Personal attack ለማድረግ ግን በጣም እየፈጠኑ ነው። ችግር የለውም። ገላትያ 3 27 አንዴ አንብቡልኝ ፓስተር።
ራስህ አንብብ።
እሺ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችንም ክርስቶስን ለብሰነዋል ይላል።
አዎ፣ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ
ይቀበሉታል?
የተጠመቅን ሁላችን ክርስቶስን ለብሰነዋል ይላል። ይቀበሉታል?
አዎ፣ ይሄ እኮ ስለ ውሃ ጥምቀት አይደለም የሚያወራው።
ክርስቶስን ለብሰ በምንድን ነው ለበስነው ያለው እዚህ ክፍል ላይ ስለምን እንደሆነ እንመጣለን።
ሰው ኢየሱስ ክርስቶስን ሲያምን ወደ ክርስቶስ አካል ይገባል አልኩህ እኮ።
በምንድን ነው ክርስቶስን ለበስን ያለው ሐዋርያ ቅዱስ ጳውሎስ?
ወይ በእናትህ ተሙ፣ በቃ ደህና ደሩ።
ፓስተር? አዎ ይሻሎታል፣ መውጣት ይሻላል ፓስተርዬ።
ይሻላል። አንተ ምንም ለመጠየቅ አቅሙም
አሁን ሐዋርያ ቅዱስ ጳውሎስን እሺ ቆይ አንዴ ፓስተር አሁን mute ያድርጉት አንዴ።
ፓስተር ወጡ።
እንግዲህ እኚህ ፓስተር ይመልከቱ፣ ተመልከቱ። እንግዲህ ፓስተር ናቸው። ሐዋርያው ቅዱስ ጳውሎስ ቃል በቃል ክርስቶስን የምንለብሰው በምንድን ነው አለ? በጥምቀት። እኚህ ሰውዬ ግን ምን አሉ? የሐዋርያው ቅዱስ ጳውሎስን ትምህርት ሳይሆን የሚቀበሉት ሐዋርያው ቅዱስ ጳውሎስ ያላለውን እንግዲህ ቁጥር ምዕራፍ 2 አነበቡና ዘለው ምዕራፍ 3ን ቁጥር 5 ደግሞ ሄደው የማይለውን ክርስቶስን በምን ለበስ ነው የሚል ክርስቶስን በምን እንለብሰዋለን ብሏል ሐዋርያው ቅዱስ ጳውሎስ በጥምቀት ብሎ ተናግሯል። ይህንን ግን አይቀበሉትም፣ አይቀበሉ። እሳቸው የሚፈልጉት ትምህርት አለ። Okay፣ አስቀድሞ ያሰቡት ትምህርት አለ። እሱን ብቻ በራሳቸው መረዳት ሐዋርያው ቅዱስ ጳውሎስ ባላለው አውድና ባልተናገረበት ክፍል በራሳቸው መረዳት ይተረጉማል። ሐዋርያው ቅዱስ ጳውሎስ በምንድነው ክርስቶስ የምንለብሰው አለ? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ሁሉ የተጠመቃችሁ ሁሉ ነው እንጂ okay ፓስተር እንዳሉት በእምነት ክርስቶስን ለብሳችሁ። Of course እምነት ለድነት ያስፈልጋል። ትክክል፣ እኛ አንክድም በነገራችን። ነገር ግን ክርስቶስን መልበስ በምንድን ነው ተብሏል? በጥምቀት። የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። ምክንያቱ ክርስቶስን ሳይለብስ ሰው እንደማይድን ስለሚያውቁት ታዲያ ምን ያድርጉ? እምነታቸውን ለማጽናት የሐዋርያ ቅዱስ ጳውሎስ ወይም ከጌታ የተቀበለውን ትምህርት መካድ እሱ ነው የሚሻላቸው። So ይሄንን ነው ሀሳባቸው። ቀሲስ ገብቷል። ይፍቱን ይባርኩን። እንኳን ደህና መጡ ብለናል ቀሲስ።
እንኳን ደህና ቆያችሁኝ። ተክለ ማርያም ወንድማችን ገብረስላሴ፣ ቶኒ፣ ዮናስ፣ ታችን ሄለን፣ ወንድማችን ወልደ ሚካኤል፣ ወንድማችን ሰይፈ ገብርኤል እንዲሁም አለም ከታች ያላችሁ 1.1K ልጆች በጠቅላላው እንዴት ዋላችሁ? እንዴት አመሻችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን።
ቀሲስ ይፍቱን ይባርኩን።
እግዚአብሔር ይባርክ። ገብረስላሴ እንዴት ዋላችሁ?
እግዚአብሔር ይመስገን። ቀሲስ
ይባርኩን። ደህና መጡ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ሰላም ናችሁ? እየበረታችሁ ነው? እንኳን አደረሳችሁ።
እንኳን አብሮ አደረሰን ቀሲስ። እንዴት ኖት?
ዮሐዴ ሰላም ነው?
እግዚአብሔር ይመስገን። አጠፍተዋል ውጭ ከወጡ በኋላ።
ተው፣ ትናንት አገኘኸኝ አይደል እንዴ? ተው እንጂ።
ሰዓታችን እና ትናንት ነው እንዴ የተገናኘ ነው?
ሰዓቱ እያወዛገበ ነው እንጂ ትናንት ማታ እኮ ነው የተገናኘነው።
እግዚኦ በጣም በጣም ብዙ ጊዜ የተለያየ ነው ምናምን ነው የሚመስለውና ድምፆት ራሱ እየናፈቀ ነው።
ገና አንድ ሰዓት መርሳት የጀመርክ እንግዲህ እ?
ያው ያውሱናል። እቺ ማስታወሻማ ያውሱናል ቀሲስዬ።
ይስጥልኝ ዮሐዴ አስወራና ምን ይሆናል እንዴ? ተው እንጂ።
አንተ በዚህ ሌሊት እሺ፣ ቀጥል አውራ፣ ችግር የለውም።
ምን ልትል ነው? በዚህ ሌሊት በዛ ሌሊት የምትለኝ እንደምን አሉ ቀሲስ? ይፍቱኝ ባርኩኝ። ሰላም ኖት?
እግዚአብሔር ይመስገን፣ እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ሰይፈ ገብርኤል
ሁሉ ጤና ነው? ሁሉ ሰላም?
ስራ የለም እንዴ አንተ አተኛ?
ይኸው ስራ ነኝ እኮ አሁን እኮ ጨርሼ መኪና የጠበኩ።
ኦ ነው እንዴ? አዳራሽ ውስጥ ና።
አይ ሸራተን ነኝ፣ lobby ነኝ።
አዎ okay። አይ
ሰላም ኖት አባቴ? ሁሉ ሰላም
ሁሉ ሰላም፣ ደህና ናችሁ?
አለን አለን። ክብሩ ይስፋ ለመድኃኒዓለም እግዚአብሔር ይመስገን።
ሰዓቱ እንትን እያለ ወይ አልፎ ነው የምገባው ወይ ደግሞ ቆይቼ ነው የምገባው።
ቀሲስ አሪፍ ሰዓት መጡልንና ጥሩ ሰዓት መጡ። እስካሁን ድረስ አሪፍ ቆይተናል። ሄሉዬ የምታቀርበውን ነገር ካቀረበች በኋላ በጸሎት ቢዘጉልን ደስ ይለኛል።
መልካም። እሺ ገብረስላሴ።
አሪፍ ቆይታ ነበረ። እሺ ሄሉዬ ያለሽ የሄሉዬን ሀሳብ እንስማና ሄሉዬ መልእክት አለሽ?
እሺ እሺ።
እሺ ቀሲስ ይቀጥሉ። በቃ።
ቀሲስ እያሉ no አለች። ምንድን ነው እንደዚህ እ?
አይ ቀሲስ፣ አንዳንድ ቪዲዮዎች ያው ሄሉ አንዳንድ ቪዲዮዎች አሉ አይደለ? Maybe በተለያየ ቤተ እምነት ጋር የተገናኘ የምሰራቸው ቪዲዮዎች አሉና ከዛ ጋር ያው ያውቁታል ቪዲዮዎቿን።
አይ አጉል ሰዓት መጣዋ።
አረ ቀሲስ።
ይቅርታና እንደምን ዋላችሁ ቀሲስ ይባርኩኝ ይፍቱኝ። ያው ለእርሱ አይመጥንም መሰል አንዳንድ ነገሩ ቀሲስ እና ጠፍተዋል።
አንቱ ገብረ ስላሴ ደህና ኖት?
እግዚአብሔር ይመስገን። ቡራኬ ድረሰኝ እሱ እንዳያመልጠኝ ብዬ ነው። ጠፍተዋል ግን በሰላም ነው።
እግዚአብሔር ይፍታ። እንግዲህ ቀንና ሌሊቱ ተዛብቶብኝ።
ወይ ወይ እና እንግዲህ እንደምንም ልይ ካሉ ልፊባቸው ትድፋ እንግዲህ ትቀጥላለህ። እዛ ግን ለእርሶ ብለን ብላ ነው እሷ።
እንግዲህ ይዘቱ ምን እንደሆነ አላወቅኩም። በእርግጥ ይጠቅማል ብላችሁ የምታስቡ ከሆነ አቅርቡት፣ አይጠቅምም ብላችሁ የምታስቡ ከሆነ ደግሞ አርቁት።
በቃ እንግዲህ ይህንን ወስኑ እና ሁላችሁንም ሰላም ብያለው።
ክርስቶፎሮስ
ወንድሞች ጋድዬ ሰላም ነው።
እንኳን ደህና መጣ፣ እንኳን ደህና መጣ።
ክርስቶፎር ሰላም ብለናል። እንኳን ደህና መጣ። አይ ይቅር።
አይ እንትን ይበል በቃ። አይ ይቅር፣ ሄሉ comfort ካልሰጣት ይቅር ከተባለ አዎ ይቅር፣ በቃ ይቅር ይሻላል።
ይቅራ። እሺ።
መልካም።
ሄሉዬ አያሳስብሽ፣ እኛው ቤት ከፍትልሻለን፣ አብረን እናየዋለን። እሺ።
ኧረ ቀሲስን ጊዜ አትብሉ፣ ተው፣ በጸሎት ይዝጉልን።
እሺ ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት ጌታ ሕያው አምላካችን እግዚአብሔር ሆይ ሰዓተ ማልቱን ባርከ ቀድሰህ በሰላም በጤና በሕይወት ጠብቀህ ስላገናኘህ እናመሰግናለን። ከሊቀ መልአኩ ከቅዱስ ሩፋኤል በረከት ረድኤት እንድታሳትፈን ፈቃድ ይሁንልን። መላእክቱን ስላንተ ያዝልሃል ብሏልና ስለኛ ቅዱስ ሩፋኤልን እንዲያዝልን ፈቃዱ ይሁንልን። የመላእክቱን ጸሎት ቃል ኪዳን ተቀብሎ ቀን ከኛ ጋር ሌሊትን በመካከላችን ይሁንልን። አምላካችን እግዚአብሔር ዳግም በመጣ ጊዜ ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚለውን የሕይወትን ቃል ለሁላችሁ ያሰማችሁ አምላካችን እግዚአብሔር ሰላም እንደዋለ ሰላም ያሳድረን። መሐሪ ይቅር ባይ የሆነውን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር እንዲለን ለዘለዓለሙ አሜን። ኦ እግዚኤ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ ማእሰረ ኃጢአት። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። መልካም ሌሊት፣ መልካም በዓል ይሁንላችሁ።
ለሁላችን ቀሲስዬ ቃለ ሕይወት ያሰማል።
አሜን።
ተባረኩ። በሉ ሰላም እደሩ።
አሜን። ሰላም እደርልን።
ቃለ ሕይወት ያሰማልን። ቀሲስዬ ሰላም ይደሩ፣ ሰላም ይዋሉ ነው እንጂ።
ይሆናል እንዴ? በዮሐንስ በኩል ተሰብሮ ነው የመጣው።
ልዝጋው።
አዎ በዮኒ በኩል መጥቼ ነው። ተሜ አይዞ ቆይ።
የተለየ ጸጋ ነው ያንተ ጸጋ በዚህ በኩል።
እሺ።
ታዲያሳ።
የዋድ እኮ ከመሸ በኋላ የምትቀልደው ነገር።
እሺ ሰላም እደሩልን።
ሰላም እደሩ።
ትንሽ እናውጋ እንጂ ተሜ።
ኧረ ተውን እንዝጋ። ተው።
ታሳየን።
እንቅልፉ መጥቷል።
እናውጋ ወይስ እንዝጋ?
እሱ ይተኛ።
አይ በቃ ታሳየን።
ታዲያ ምን ችግር አለ?
እሺ።
እሱ ይተኛ።
ኧረ በለው አይዛው መጣችኝ ነገር።
ተው ተኛ።
አስቦ ምሰራው አለ፣ ድንገት ምሰራው አለ። ሳታ ለምሳሌ ሰውየው አስቦ የሚሰራው አለ፣ ድንገት የሚሰራው አለ፣ ሳታስበው የሚሰራው ኃጢአት ነው።
የተቀበለ ሰው ነው።
አንድ ጊዜ ግን መጀመሪያ ነቢይ መርፌ የት ነው የምታገለግለው?
ጂንካ ውስጥ ነው የማገለግለው።
እኮ እርግጠኛ church ውስጥ ነው የምታገለግለው?
አዎ።
ምንድን ነው ቸርቹ ስሙ?
ሙሉ ቅመም አንድ ዓለም አቀፍ ቤተክርስቲያን።
ሙሉ ቅመም፣ ሙሉ ቅመም።
ባልትና ነው እንዴ? ቆይ Dad ስማ፣ ባልትና ነው እንዴ ነገር?
ኧረ ቆይ። መርፌ ሙሉ።
አታውቁትም መዝሙሩን?
አሪፍ ነው፣ እየሰማን ነው። ቀጥል።
አዎ። አሁን በዚህ ሰዓት ይህ መዝሙር መዘመር አለብን ብዬ እኮ ነው። ሌላ መዝሙር ልዘምር እንዴ?
አይ አሪፍ ነው፣ ያሁኑ አሪፍ ነው፣ ዘምረው፣ ቆንጆ ነው።
አዎ። ምን ልሁና፣ ምን ልሁና፣ ምን ልሁና።
ደስ ያለው ያስጨንቅህ የሚል ጥቅስ የለም።
አዎ ለት ነው።
ቀጥል ወንድሜ።
ከዚህ በላይ፣ ከዚህ በላይ ምን ልሁና፣ በአባቴ ቤት በሰ
ኧረ ሄሉ ቅመሙን ንገሪኝ። የሀገር ውስጥ ነው የውጭ ነው ቅመም?
ሄሉዬ ይሄን ድምፅ ግን አቤላ ቡና ሰምቶታል፣ ገምግሞታል። የአሁኑን መዝሙር።
ልክ እንደ ጠዋቱ እንግሊዘኛ I feel very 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 happy።
ስማ ስማ፣
ወይ ጋር ወይ።
እኔ አይ የምሬን እኮ ነው። ግን አሁን ለገጣው እንዳለ ሆኖ እንዴ እኔ ፕሮቴስታንቱ ዓለም ግን ሰውን ወዴት lead እያደረገው እንደሆነ ጌታ በሚያውቀው ሶፊ ይዝናናል። ደቅ አድርጎ ራሱን በነቢያት አጅቦ።
በጣም በጣም። አይ ደግሞ ነቢይ ቅመም ነኝ መርፌ ነው ቸርቼ ነው ያለው።
አይደለም ነብይ መርፌ ምንድን ነው የቸርቹ ስም ነው እንጂ ቅመም ሙሉ ቅመም።
ሙሉ ቅመም church።
ሙሉ ቅመም ዓለም አቀፍ ቤተክርስቲያን። ፓፓ።
ቅመሙ እያበሻ ነው እንዴ? የነጭ ነው እያበሻ ነው ቅመሙ?
የቸርቹ ስም ሙሉ ቅመም ስሙ መርፌ።
ሙሉ ቅመም ዓለም አቀፍ ቤተክርስቲያን ክኖር በለው።
ለምን እንደሆነ ገብቶሃል ግን አይደል ዮኒዬ?
ራሱ አንተ ዓለም አቀፍ ይላል።
ለምን እንደሆነ ገብቶሃል አይደል? አሁን በዓል እየደረሰ ነው። By the way የቸርቹ ስምም በቅርብ ነው የተቀየረው። አሁን አዲስ ዓመት እየደረሰ ስለሆነ ሙሉ ቅመም church፣ ለዛ ነው አስቤዛ ምናምን የምትፈልጉ ሰዎች እዛ ሄዳችሁ ምናምን መግዛት ትችላላችሁ። ቅመማ ቅመሞች።
አረ ወገን የት ነን? የት ሄደሽ ነው አንቺ?
አይተሚ ሁለተኛ
በዚህ ስም social media ላይ ወጥቶ የሚናገር ቢኖር እግዚአብሔር ምስክር ነው። በፍትሐ ብሔር በየትኛውም ባለበት አገር ላይ ሆኜ እጠይቀዋለሁ። ኦርቶዶክሳዊ የሚሆን የወንጌል አማኝ ማለት ነው።
ነው ወይ? አንተ ራስህ ነው confess እንድታደርግ እንድትመሰክር ማድረግ ስል ትላለህ። እንደ ቀለም፣ ይቅርታ፣ እንደ ኤርሚያስ።
በአንቺ ፋንታ ቀለሜ ሰጠ። ማነው? I mean, sorry፣ ኤርሚያስ ሰጠ።
ቀለሜን እንዴት
እንግዲህ ቀለሜ ምን በቀለሜ ምን እያለ ነው? ቀለሜ ቀለሜ።
ኧረ እኔ አላልኩም፣ እኔ አላልኩም አባውዬ። አንተ እኔ ልታስጠምደኝ ሰውዬ አይወድም።
በቤተክርስቲያኒቱ ትምህርትም ጭምር ማለት ነው። እንዲሁ ዝም ብሎ ገሪባ ነገር አልነበረም። የተማረ ሰው ነው። ከሚታ ከሚታወቅባቸው አንዱ፣ በዋነኛነት እንዲጠላ ምክንያት ከሆነባቸው ነገሮች አንዱ ያው ሁላችሁ እንደምታውቁት አምስቱ ሶላዎች የሚባሉት ናቸው።
Sola Scripture ጋር በተያያዘ ጭቅጭቅ ይነሳል እና እዛ ላይ የአንተ መረጃ ምንድን ነው?
የትኛው? አልሰማሁም። እኔ ምንድን ነው እሱ ሀሳቡ?
በቃ አሁን ለምሳሌ የኢትዮጵያ ወንጌል አማኞች ወይም born again የሆኑ የአዲስ ኪዳን አማኞች የሚለዩባቸው ከሌሎች ቤተ እምነቶች አምስት ነገሮች አሉ። አምስት ብቻዎች።
Comment እያነበበ ስለሆነ comment ኡን አውጥተህ ጠይቀው።
ኧረ እባክህ brother፣ እየረበሽከኝ ነው brother።
እያነበብኩኝ አይደለሁም።
አንብብ፣ ችግር የለውም ብታነብ። ስለዚህ እስቲ አምስቱ ሶላዎች አሉ ወይም ብቻዎች የሚባሉ እኛን ከሌሎች ቤተ እምነቶች የሚለዩ መሰረታዊ ነገሮች ናቸው እና እስቲ ከእነሱ ሶስቱን ንገረኝ።
ማለት እኔ ሀሳቡን ብዙም እኔ አሁን ርዕሳችሁን አላውቅም። አሁን ገና ነው የገባሁት። ስለዚህ አሁን ስለ ርዕሱ አዲስ ነኝ። የምታወራው
እኮ አምስቱ ሶላዎች፣ ከአምስቱ ሶስቱን ሶላዎች ንገረኝ። ያው አንተ ነብይ ነህ፣ በዲፕሎማም አለ በቴዎሎጂ። ስለዚህ ከዛ አንጻር እስቲ ንገረን።
ማለት አንድ ስለ ስላሴ ነው። ቅዱስ ቁርባን።
እሱ comment ኡን ተዋል። ቶ comment ኡን አታንብበው፣ እየሸወዱ ነው። የማይሆን መልስ እየጻፉልህ ነው። አንተ ንገረኝ የምታውቀው።
ነገርኩህ።
ምን አልከኝ?
ማለት የጠየቀኝ ምንድን ነው? የጠየቀኝ ነግሬሃለሁ።
እኮ ተቋርጠህ ነበረ።
ተቋርጦ ነበር።
ምንድን ነው አልከኝ?
ሶላዎቹን ንገረኝ አልኩህ እኮ።
ሶላ ስትል
እንዲህ ነው ልባችሁን እግዚአብሔር።
አንተ ራስህ ሶላ ስትል ምንድን ነው? ብቻ አልኩህ እኮ፣ በአማርኛ ብቻዎቹ አምስቱ የምንለይባቸው መሰረታዊ ነገሮች ምንድን ናቸው አልኩህ እኮ።
ጥምቀት አልኩ። ጥምቀት፣ ስላሴ፣
ጥምቀት፣ ስላሴ፣
ቅዱስ ቁርባን፣
ቅዱስ ቁርባን፣
ቅዱስ ጥምቀት፣
ቅዱስ ጥምቀት።
ጥምቀት፣ ቅዱስ ጥምቀት፣ አምስት ዓመት
አራት ነው የጠራው፣ አንድ ይቀርሃል።
Okay፣ ምንድን ነው አልኩህ?
ንገረኝ እንጂ አንተ እንዴት ነው ምን ምንድን ነው ያልኩት የምትለኝ አንተ ላይ ነገርከኝ፣ ድገማቸው እንጂ።
አይ ጨርሼ እላለሁ ብዬ ነው።
አራት ነው የጠራኸው። እስኪ ድገማቸው። እሺ እንደገና ድገማቸው።
እሺ፣ ቅዱስ ቁርባን
አንድ፣
ቅዱስ ጥምቀት
ሁለት፣
ስላሴ ሶስት አድርገኛል። ሶስት በቃ።
ሶስት ስላሴ። አይ አይ ቀጥል እንጂ እንደ አምስት ናቸው።
በቃ ይበቃል። ሶስት።
ቅድም አራት ጠርተህ ነበረ። እሺ ይበቃል።
ይሄ ትምህርት ለካቶሊካውያኑ ለኦርቶዶክሳውያኑ ይሄ ብቻ ብቻ የሚለው ትምህርት በፍጹም አይስማማቸውም። ለምን? እነሱ የሚጨምሯቸው ብዙ ነገሮች ስላሉ።
የት ነው የተማርከው ቴዎሎጂ? የት ትምህርት ቤት ነው ስነ መለኮት የተማርከው?
ኢሊሌ ይባላል። በ distance ነው የተማርኩት። እዚህ በነቀምት አለ። መታወቂያው ከያዝኩኝ ላሳይ እችላለሁ። የተማርኩበትን።
እስቲ እንየው ካለ።
ካለ ነው እንግዲህ፣ ያለ አይመስለኝም። አይ የለም፣ የለም። አሁን እጄ ላይ የለም። አሁን እጄ ላይ የለም።
እሺ ላሳይ። በዲፕሎም ነው የተመረቀው። መቼ ዓመተ ምህረት ነው የተመረቀው?
12።
12፣ 2012፣ የዛሬ 4 ዓመት ነው የተመረቀው። በዲግሪ ቀጥለሃል ወይስ ዲፕሎም ላይ ነው ያቆምከው?
እሱ ራሱ በስፖንሰር ነው የተማርኩት።
Okay። አንተ አሁን መማር ትፈልጋለህ? ያው ልጅም ስለሆንክ ወጣት ነህ።
በጣም በጣም።
እና ግዝ እርግጠኛ ነህ?
My God፣ ሲራመዱ ራሱ እንዴት graceful እንደሆኑ፣ አካውንታቸው ባዶ ሆኖ እያለ ግን ያምራሉ።
እኔ ተስፋና ኃይል አለኝ።
ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያውጁ አነሳኝ፣ አከበረኝ፣ አለመለመኝ። አይ አይ አይ።
ኧረ ጭዊ አይ
ጋዲ እንዴት ነው?
ልብ ብላችሁ ግን ሰምታችኋል።
አማርኛችን
አካውንታቸው ባዶ ሆኖ ግን አካሄዳቸው ያምራል ያለው።
አንተሽ አረ አካውንቱን አይደለም እኔ የምልህ።
ልጁ ራሱ እኮ ነው።
አይ ተምዬ distance የተማረበት ትምህርት ቤት distance የተማረበት ትምህርት ቤት ኢሊሌ ነው ብሏል።
ግሬስፉል
እና ዮሐዴ እንትን ይሆን እንዴ ኤሊኤል እያለ ኢሊሌ እያልክ የምጠራው ልጅ እሱ ነው እንዲያስተማረው በርቀት እዚህ እየገባ የሚያዝገው።
አንተ ከአንድ መንፈስ መጠጣታችን የሚታወቀው እኔ ራሱ ኤሊሌ እሱ ነው እንዲህ ያስተማረው እያልኩኝ።
የአሁኑ ልጅ ኤልኤል ኧረ
መታወቂያ ሰጥቶት መታወቂያው የጠፋበትስ?
የለም።
እኔ ወደድኳት።
ስማ ጋዲ፣
ወይ ወይ።
ሰምተዋል ሲያዝግ ከታች ተሳስታ ሲስቁ ምናምን መመለስ ጀምሮ ከዛ ማለት ጥያቄው ራሱ ምንድን ነው? እንደ አዲስ እንደዚህ ነው የሚያዝጉት። ጥያቄው ራሱ ምንድን ነው?
አይደለም። ስማ ዮሐዴ፣ የሆነ ሰዓትማ እንትን ሊለው ነበር እግዚአብሔርን እንደዛኛው interview አለ አይደል? ምን ላስገባብህ እንዴ ሊለው መሰለኝ።
አይደለም ኧረ እዛች ጋር እዛ ጋር ልክ
ስማ ፓፓ ፓፓ
ወይ
ጥያቄው ሲጠፋበት እሺ ቀጥይ ዮኒ።
ምን እንደተፈጠረ ታውቃለህ? ልጁ ተጠየቀና አምስቱ ሶላዎች ሲባል የእኛ ልጆች ከስር አምስቱ አዕማደ ሚስጥራትን ይጽፉለታል። ቅዱስ ቁርባን ይላል እሱ፣ ቅዱስ ጥምቀት ይላል።
ጥምቀት ይላል። ጥምቀት ብሎ ቅዱስ ጥምቀት ይመች። አራት አደረሰ። ጥምቀት በል፣ ቅዱስ ጥምቀት በል፣ ቅዱስ ይመች።
አይ ኢየሱስን የሚሰብክ ሆኖ ግን ሚስጥረ ስጋዊ መረሳቱ ራሱ ይገርማል። ነገረ ክርስቶስን ሳይጠቅስ ግን ኢየሱስን ነው የሚሰብከው። My God ሄሉዬ እናመሰግናለን።
ፓፓ ምን እንደምትል ታውቃለህ?
እነዚህ
እሱ ዲፕሎማ ላይ አይደለም ዲግሪ ላይ ነው የሚሰጠው።
ኧረ ተው ዲግሪ ላይ
Thank you። ለማንኛውም እናመሰግናለን።